ሰላም ውድ ተማሪዎች፣ እንዴት ናችሁ? የ phonics ትምህርቶቻችን ዛሬም እንደቀጠሉ ናቸው። በዛሬው ትምህርታችን ደግሞ የምናየው ምን ይሆናል? Consonant digraphs and vowel digraphs የሚለውን ይሆናል። ምን ማለት ነው? ሁለት ሁለት consonant ኦች አንድ ላይ ሆነው እንደ አንድ ሲነበቡ ምን ይባላሉ? Consonant digraph ይባላሉ። ሁለት vowel ኦች ደግሞ አንድ ላይ ሆነው እንደ አንድ ድምፅ ሲነበቡ ምን ይባላል? Vowel digraph ይባላል ማለት ነው። እነሱን አብረን እናያለን። እናንተም አብራችሁ ትከተሉናላችሁ ማለት ነው። ስለዚህ እኔ ጋር አብራችሁ ታጠናላችሁ፣ ታነባላችሁ እየተከተላችሁ። የመጀመሪያውን ስናይ CH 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 እንደ ች ትነበብና ለምሳሌ cheap, cheese, cheap, cheese። ስለዚህ CH ምን ሆነ ማለት ነው? እንደ አንድ ድምፅ ች ች ይሆናል ማለት ነው። ከዛ ቀጣይ ደግሞ ስናይ SH ሽ ይሆናል። ሽ ሽ ሆኖ ship, shoe, ship, shoe ይሆናል ማለት ነው። ይሄ TH እንደ ስ ስ ነው።
This.
Sick። PH እንደ ማን ይነበባል? እንደ ፍ፣ እንደ ፍ ይነበባል። ከዛ ምሳሌ phone, graph። ይሄ phone ይሆናል። ይሄኛው ምን ይሆናል? Graph። Okay, vowel digraph የምንላቸው ደግሞ ሁለት vowel letter ኦች አንድ ላይ ሲመጡ ምን ይሆናሉ የሚሉትን እናያለን ማለት ነው። ለምሳሌ AI AI አንድ ላይ ከመጣ እንደ ማን ይነበባል? እንደ ኤ ነው የሚነበበው። As a long sound, as a long sound ሆኖ እንደ ኤ ይነበባል። ለምሳሌ ray, ray, tray, ray, tray የሚሉትን ስታዩ እንደ long sound። Make, make ብለን ጽፈን ለምሳሌ ይሄ silent E በመጨረሻ ሲኖረው ምን ይሆናል ብለናል? ይሄ እንደ ኤ ራሱ እንደ ስሙ ተጠርቶ long sound ይሆናል ብለናል። ስለዚህ ይሄ በዛ አይነት ምን ይሆናል ማለት ነው? በዛ መሰረት rain ሲባል A ኤ ተብላ ነው የተነበበችው። ስለዚህ long sound ይሆናል። AI እንደ ኤ ተነቦ ግን long sound። ከዛ EA አንድ ላይ ሲመጡ፣ EA ደግሞ አንድ ላይ ሲመጡ eat, sit። ስለዚህ እንደ ማን ነው የሚነበበው? እንደ ኢ ብቻ ሆኖ ይነበባል ማለት ነው። EA እንደ ኢ ትነበባለች እዚህ ጋር፣ AI ደግሞ እንደ ኤ እንዳልነው ማለት ነው። EA እንደ ኤ። ለምሳሌ ይሄም በምንድን ነው የሚነበበው? በ long sound። ለምሳሌ ምን የሚል አይተናል? See, see long sound ነው። ይሄንን በዚህ መሰረት EA አንድ ላይ ከመጣ እንደ ኢ ታነቡታላችሁ ማለት ነው። ሌላው EE፣ EE በራሱ ይህንን የሚመስል ነው ማለት ነው። See, tree, three ብለን ያው three, three ብታነቡት ምን ይሆናል ማለት ነው? EE እንደ አንድ ኢ ሆኖ ይነበባል ማለት ነው። Okay, ሌላው ደግሞ ምንድነው? O ና A አንድ ላይ ሲመጡ፣ O ና A አንድ ላይ ሲመጡ እንደማን ይነበባል? እንደ ኦ። Boat, road, boat, road ሲነበብ ለምሳሌ boat የሚለውን በአማርኛ አናባብ እንደዚህ ብትጽፉት boat ነው። የኛው ደግሞ road, road እንደዚህ ተብሎ ነው የሚጻፈው። ስለዚህ A እዚህ ውስጥ አትነበብም ማለት ነው። አትነበብም። ከዛ አንድ ላይ እንደማን ትነበባለች? እንደ ኦ። EE እንደ አንድ ኢ፣ EA በተመሳሳይ እንደ ኢ long vowel ማለት ነው። Long vowel sound። AI ደግሞ እንደ ማን ይነበባል? እንደ ኤ ይነበባሉ ማለት ነው። እነዚህ ብዙ ጊዜ ለጀማሪ ተማሪዎች ውዝግብ የሚፈጥሩ digraph ኦች ናቸው። ስለዚህ consonant digraph እና vowel digraph የሚሉትን በዚህ መልኩ አይተናል። በሌሎችም ደግሞ እንደ አስፈላጊነቱ ተጨማሪ ምሳሌዎችን አብረን እንሰራለን። እናንተም አብራችሁ ተማሩ። ቻናሉን like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። በኦንላይን መማር ለምትፈልጉ የ online class አለ፣ ደውሉ። በያላችሁበት መልካም ጊዜ።